አስረስጌ እንዴት አደርሽና? ደህና አደርሽ?
እንዴት አደርክ?
እንትን ነው አስረስጌ፣ ከባድ ዕቃ ይዣለሁ። ከባድ ወሮ በላ ሲያሳድደኝ፣ ሌባ ሲያሳድደኝ፣ የተደራጀ ኃይል ሲያሳድደኝ አምልጬ ነው የመጣሁት። በሩን ዝጊ፣ ድንጋይ አምጥተሽ በሩን አስደግፊ፣ በሩን አስደግፊ፣ በሩን አስደግፊ፣ አስረስጌ፣ በሩን አስደግፊ፣ በሩን አስደግፊ፣ ይኸውልሽ እዛ ጋር አስደግፊ፣ አስደግፊ፣ አስረስጌ። አይ እንደው ሌላ ነገር እንደው ጠንከር ያለ እንደው በርሜልም ካለሽ ጉቶም ካለ፣ ጉቶም ካለ፣ አዎ እንደው በርሜል ነገር አስረስጌ ቶሎ በይ። ጉቶ ጥሩ፣ ጉቶ ጥሩ። እዚህ ጋር አስደግፊ፣ እዚህ ጋር አስደግፊ፣ አስረስጌ፣ አስደግፊ፣ አስደግፊ፣ አስደግፊ። አዎ አስረስጌ፣ እውነቴን ነው የምልሽ፣ ከባድ ዕቃ፣ ከባድ ንብረት፣ ከባድ ዕቃ ይዤ ነው የመጣሁት። እውነቴን ነው። አንቺም በሩን አስደግፈሽልኛል። ከባድ ንብረት ነው ያዝኩት። አስረስጌ።
ምንድን ነው እናቴ፣ ምንድን ነው ከባዱ ዕቃ ንገረኝ።
አስረስጌ፣ ዕቃውማ ቀላል እኮ ነው።
አይ እንዲሁ አንተ ደግሞ እንደው አሁን ከባድ ነው አላልክም እንዴ? እንደገና ቀላል ነው ይላል። እንዴ ምን ትቀልዳለህ እንዴ? እንደ አንዳንዱ ፖለቲከኛ አንዴ ቀላል ነው አንዴ ከባድ ነው እንዴ የምትገለባበጠው ምንድን ነው? አንዴ እኔ ስር ነው፣ አንዴ ርቆኛል፣ አንዴ ፈልጎ፣ አንዴ አስፈልጎ ምንድን ነው እንዲህ ያለ ነገር? እኔ እንዲህ ያለ ነገር አይመቸኝም።
ምን አደረኩኝ? አስረስጌ? አስረስጌ ደግሞ አንቺንም እኮ ትቸኩያለሽ እኮ፣ ሰው አትረጂም እኮ። ምን አደረኩኝ? ዕቃውማ ከባድ እኮ ነው። ግን ምንድን ነው አረፍ ብለን እናውራ እኮ ነው ያልኩሽ።
እና እንደሱ
ሌላ ምን አስረስጌ፣ ሸበሼ ግን ውሻ አሳድግ ውሻ አሳድግ ስለው ቤት ይጠብቃል ንብረት ይጠብቃል ስለው አልሰማም።
አይ እሳቸው አይሰሙም፣ እሳቸው አይሰሙም።
ልንገርሽ ግን አስደግፍ አስረስጌ። አሁን በዚህ ድንጋይ፣ በዚህ ድንጋይ አስደግፍ፣ አስደግፍ።
እሺ እናቴ፣ እሺ።
እዚህ ጋር ግበት። አዎ አስረስጌ፣ በደንብ ዘጋሽው። ምንም እንትን የለም።
ኧረ ችግር የለም።
እኔ አሁን ልንገርሽ፣ እኔ ልንገርሽ፣ እኔ ልቅደምሽ፣ እኔ ልቅደምሽ።
እሺ እናቴ። እሺ እናቴ፣ መጣሁ እናቴ፣ መጣሁ፣ መጣሁ።
እና ልታሳይኝ ነው?
አዎ ላሳየዎት ነው። በቃ ለሰፊው ሕዝብ እንዲደርስ መድረክ ላይ ሲሆን ደስ ይላል። ሌላም ጊዜ ማቀርበው መድረክ ላይ ስለሆነ መድረክ ላይ ላሳየዎት።
ልትወጪ ነው መድረክ ላይ? አሃ እሺ።
እንግዲህ እርስዎን የመረጥኩት የጥበብ ሰው ስለሆኑ በዛ ላይ ደግሞ ዘመናዊ ሰው ነዎት ብዬ ስላመንኩበት ነው። በዛ ላይ ለሰፊው የኢትዮጵያ ሕዝብ የሚቀርብ ግጥም ነው። ስለዚህ አዳምጪ በደንብ።
ይህ እኮ የምትረጂው ነገር ደስ ይለኛል። ዘመናዊ ሰው ስትለይ ደስ ይላል። ልክ ነሽ። አዎ። እሺ ቀጥይ እስኪ።
እሺ እሺ። የግጥሜ ርዕስ ጥምቀት ይላል። ኑ አብረን እንጠመቅ፣ ከዘረኝነት ደዌ እንላቀቅ። ኑ እንጠመቅ በጋራ፣ ተሳዳቢ ምላሳችን ይገራ፣ በጥላቻ የታወረው ልባችን ይብራ። ኑ በጋራ እንጠመቅ፣ ውስጣችን ሐሴት ያድርግ፣ መንፈሳችን ይታደስ፣ ከስሩ ይነቀል ክፋታችን፣ ህብረታችን አይንጠፍ፣ አንድነታችን አይላላ። እንደ ድሮ ጎረቤት ቤት ገብተን እንጀራ አጥፈን እንብላ። በሃይማኖት አንከፈል፣ በብሔር አንሰንጠቅ። ሰው መሆን እንደሚበቃ ሁላችንም እንወቅ። ሰው መሆን እንደሚበቃ ሁላችንም እንወቅ። አመሰግናለሁ።
ሰው መሆን እንደሚበልጥ ቢሆን ደግሞ የተሻለ ነው። እስቲ በይው፣ እስቲ በይው፣ እስቲ።
በሃይማኖት አንከፈል፣ በብሔር አንሰንጠቅ። ሰው መሆን እንደሚበልጥ ሁላችንም እንወቅ። ሰው መሆን እንደሚበልጥ ሁላችንም እንወቅ። አመሰግናለሁ።
አቤት አቤት አቤት። ሌላ ነገር አለ። እስቲ አንዴ አበይ እስቲ አበይ እስቲ።
እኔ?
አ ከፈት ከፈት እስቲ እስቲ ከፈት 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 ከፈት። አይ እኔ እኮ ምናልባት ሆድሽ ውስጥ በእውቀቱን ስዩም ውጠሽው ይሆን እንዴ ብዬ እኮ ነው። እኔ በእውቀቱ ቤት መጣ። ጉደኛ ግጥም ነው። በጣም ግሩም ግጥም ነው። አጨብጭቤያለሁ በእውነቱ።
ደስ ብሎኛል በጣም። ሌሊት ሌሊት እኮ ነው 7 ሰዓት ላይ የምጽፈው።
ሌሊት
ሌሊት ላይ።
የሰው መመሳሰል ግርም ነው የሚል፣ የሰው መመሳሰል ግርም ነው የሚል። እኔ ራሱ ይገርምሻል፣ አሁን ሌሊት 7 ሰዓት 8 ሰዓት ነው ሀሳብ የሚመጣልኝ። አዲስ መድኃኒት ማለት ነው። የመድኃኒት አዲስ በሽታ ይኖራል። ከዛ የበሽታውን አዲስ መድኃኒት የምፈጥረው ሌሊት ሌሊት ነው ሀሳብ የሚመጣልኝ። አሁን እስቤትን እላታለሁ፣ እስቤት እላታለሁ። አረ አዲስ የባምቡሌ መድኃኒት ወጥ አገኘው ሀሳብ መጣልኝ እላታለሁ። አረ አዲስ የከርክር መድኃኒት አገኘው እላታለሁ። እኔ ይገርምሻል፣ የስኳር አሁን የስኳር በፊት 4 ወር ነበር የማድነው የሚጠጣ ነው 4 ወር ነበር። አሁን በ3 ሳምንት አገኘው። አዲስ ሀሳብ እያመነጨው ማለት ነው።
እኔም እኮ ሼክስፒር የሚሰማኝ እየመሰለኝ ለሼክስፒር እነግረዋለሁ ሌሊት ተነስቼ ማለት ነው።
ይገርማል በእውነቱ። እንዲህ ከሆነ ግን ሳምርዬ ለምን እንትን አናደርግም? እንዲህ አሁን ሌሊት ሌሊት ሀሳብ ሲመጣልሽ ብትጠሪኝ እኮ አብረን እንትን ማለት ሀሳቡን ማሳደግ ይቻላል። ሌሊት ሌሊት ብትጠሪኝ አብረን ሀሳቡን አሳደገዋለን። በተለይ ስዊት ከሌለች ደግሞ ሴት ከሌለች ያድጋል ሀሳቡ በቃ።
እርስዎ ጋ ነው ወይስ እኔ ጋ?
ደስ ካለሽ ግን አንቺ ጋር ቢሆን ይመረጣል። ሀሳቡን ለማሳደግ እንዲመች እንዲህ ነው ሀሳቡን የምናወጣው። ይገርምሻል።
እሺ።
እሺ፣ በእውነት እንደዛ ነው እና ደስ ብሎኛል። እርግጠኛ ነኝ ቤተ መንግስት ነው የምታቀርቢው አይደል? ይሄን ግጥም?
ወይ ቤተ መንግስት፣ እንኳን ቤተ መንግስት ክፍለ ከተማ አያደርሱንም። ይህ ወረዳ ነው ምናምን የሚባለውም በዘመድ ወይም በሙስና ካልሆነ ደግሞ አይሰራም።
እዚህ ሀገር እኮ የሚያሳዝንሽ ይሄ ነው። እዚህ ሀገር ላይ ብሔር ሳይለይ፣ ሃይማኖት ሳይለይ፣ ሙስና ሳይቀበል ስራውን በአግባቡ የሚሰራው ማን ነው ብትይ
አፌ ቁርጥ ይበልሎት፣ የልቤን ነው የነገሩት።
መጨረስ መጭ ነው እና እንደሱ ነው እንግዲህ ችግር የለውም። እኔ አሁን እንዳንቺ አይነት ብቃት ያላቸው ልጆች ሳይወጡ ሲቀሩ እኔ ያመኛል። ገብቶሻል? አሁን እዚህ ፊልሙ ምናምን ሰናይ በዳሌ አድርገውታል። ዳሌ ምናምን ነው።
ዘመድ ከሌለ መስራት
ዘመድ ከሌለሽ ወይ ዳሌ ከሌለሽ ወይ ገንዘብ ከሌለሽ ወይ ሰው ከሌለሽ ከንቱ ነሽ ይላል። አይሾ ይላል። እሺ፣ ወይ ዳሌ ከሌለሽ ወይ ፊልም ምናምን ከሌለሽ ወይ ገንዘብ ከሌለሽ ወይ ሰው ከሌለሽ ከንቱ ነሽ ነው የሚለው የፊልም እንትኑ ማለት ነው። እናንተን ነው ግን ለማንኛውም እኔ ብዙ ሰው ስለማውቅ አዘጋጃለሁ።
እውነት ያውቃሉ እንዴ?
ከቀበሌ እስከ ቤተ መንግስት ሄድ አይደሉ እንዴ በሙሉ።
ወይኔ ታድዬ፣ በቃ ሰው ይፈልጉልኛላ።
ኧረ አታስቢ አታስቢ፣ አብይ ቢሆን ነው ምን ችግር አለው? በሙሉ እኮ ነው የማውቃቸው እኔ። ስንት መድኃኒት እዚህ ምን international እኮ ነኝ እኔ። ስንት እነ ክርስቲያኖ ሮናልዶ ሳይቀር ስንት መድኃኒት የላኩ ሰው እኮ ነኝ። አይደለም ለሀገር ውስጥ ይቅርና ምን ችግር አለ?
እሺ።
አታስቢ፣ ለእሱ አታስቢ። ጥሪ ያለው እዚች ጋር ነኝ። ነገር ስትፈልጊ ሀሳብ ሲመጣልሽ ኑ እናሳድገው ወይና እናሳድገዋለን። ጥሪኝ ያለው ለማንኛውም ስትፈልጊ ጥሪ አለሁ።
አብይ ጋር ለመሄድ ወይኔ ጉዴ! እሳቸው ደግሞ ዝም ስሉት በቃ የሚያወሩትን አያውቁም።
ሰው ወንዱ አስረስጌ ልንገርሽ፣ ልንገርሽ እናትዬ፣ ሰው ወንዱ ልንገርሽ፣ ልንገርሽ አስረስጌ ሰው ወንዱ ልንገርሽ። ምንድን ነው?
እንዴ ይሄ የንጉስ ወንበር እኮ ነው።
የንጉሱ ምን ማለት ነው? የንጉሱ ወንበር?
እንዴ ይሄ የመጣው ዝም ብሎ አይዘረፈጥም። እዚህ ክብር ያለው ሰው ነው የሚቀመጠው። እዛ ይኸው ወንበር ና እዚህ ቁጭ።
ስንት ታሪክ የፈጸምኩኝ፣ ስንት ጀብድ የሰራው፣ አገርን ያቆምኩ ሰው መሆኔን እየረሳሽ
አይ እሱ ማለት አይደለም፣ ግን ይሄ የቤቱ ንጉስ የእሳቸው መቀመጫ ነው። በቃ
እየረሳሽ ነው። የሰራሁትን ታሪክ እየረሳሽ ነው።
ታሪኩን አልረሳውም፣ ግን ይሄ የንጉስ ወንበር ነው። በቃ አለ።
አስረሴ ቁጭ በይ፣ አረፍ በይና ልንገርሽ፣ አረፍ በይና ልንገርሽ። በሩን አስደግፈሽዋል? አስደግፈሻል? እንደው ባጥሩ ምናምን የሚገባ የለም፣ የሚገባ የለም።
ምንም የለም።
አዎ የሚገባም የለም። አስረስዬ በአጥር ሌላ ነገር የሚገባ የሚሾልክ ነገር የለም፣ የሚሾልክ ነገር የለም።
ዘግቼዋለሁ።
አዎ አስረስዬ እቃውን ላወጣው ነው፣ እቃውን ላወጣው ነው። ግን ይኸውልሽ አስረስዬ የሽበሽ ሽጉጥ የት እንዳለ ታውቂያለሽ? ይቻጭር ኮልቷ ሽጉጥ እንደው ሌባ እንኳን ባሳቻ ሰዓት ቢገባ እንደው መለዮ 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 ብዬ የምጠልበት።
እንደው አንተ ደግሞ እንደው የራስህ የለህም እንዴ? 10 ጊዜ ላውጣው ልምዘዘው እያልከንም ታዲያ ሁሌ የምታስፈራራን ታዲያ ከየት አምጥተህ ነው? የለህም እንዴ የራስህ?
እንዴ ምን ነካሽ አስረስዬ? አለኝ እንጂ ለምንድን ነው የምትቸኩይ? ትቸኩያለሽ አስረስዬ። እኔም አለኝ እኮ፣ እኔ እኮ ታጥቄ ነው የምዞረው። ለምን አልታጠቅም? ታጥቄ ነው እኮ የምዞረው። ግን ምንድን ነው የእኔ ዓርብ ዓርብ አይተኮስም። አይ ግዝት ነው፣ ግዝት ነው፣ አይተኮስም። አስረስዬ ዓርብ ዓርብ እኮ አይተኮስም። ላውጣው አስረስዬ፣ ላውጣው፣ ላውጣው፣ እንድታምኚ ላውጣው።
ኧረ ምን አለው?
አካባቢ ይረበሻል፣ ይንባረቃል እኮ ብዬ ነው።
ኧረ ዓርብ ሲወጣ የሚንባረቅ
ዓርብ ዓርብ ግዝት ነው።
ችግር የለም። አምናለሁ እናቴ፣ አታውጣው።
ምንም እንትን የለም አስረስዬ።
እሳቸው አሉ ራሳቸው ይመጡና እኔ ጀግና ያንደቀድቁታል እናቴ፣ እንዲድድድ ነው የሚያደርጉት። አታስብ እናቴ፣ ችግር የለውም።
ታዲያ እንደዛ አትይኝም እንዴ? ትከሻ አለ፣ ጓዴ አለ፣ ቀኝ እጅ አለ አትይኝም እንዴ? ምን ነካሽ አስረስዬ? እውነቴን ነው የምልሽ። አለ እንዴ ጓዴ? እንደዛማ ከሆነ ላሳይሽ፣ ላሳይሽ አስረስዬ፣ ቆይ ላሳይሽ። ምንድን ነው በደንብ ዘግተሻል? በሩን በደንብ ዘግተሻል? ይኸውልሽ አስረስዬ፣ ይኸውልሽ ከባድ ዕቃ ነው የያዝኩት እኮ የምልሽ እኮ ለዚህ አይደለም። ከባድ ዕቃ ነው የያዝኩት። እውነቴን ነው የምልሽ አስረስዬ፣ ከባድ ነው፣ ከባድ ነው። እውነቴን ነው የምልሽ። ቆጠረ ነው ያደረኩት እኮ፣ እሸት አድርጌ ነው የቋጠርኩት አስረስዬ፣ ከባድ ዕቃ ስለሆነ ነው አስረስዬ። እንግዲህ ይኸውልሽ፣ እንግዲህ ይኸውልሽ አስረስዬ፣ ይኸውልሽ፣ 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 ተመልከች አስረስዬ።
ኧረ በጎሽም ይሞት ወርቅ ነው።
ወርቅ እኮ ነው አስረስዬ። እስቲ በእናንተ ያምራል። እስቲ ያዝ አድርጊው። ይኸውልሽ አስረስዬ፣ ይህ ወደ ምን የመሰለ ፀሐይ የመሰለ አገዛዝ እኮ እችላለሁ። አገዛዝ እኮ እችላለሁ። 5 ኪሎ ነው፣ 5 ኪሎ ነው፣ 5 ኪሎ ነው አስረስዬ።
የዚያ ስራ አሁን እኔ እንደው ቀበሌ ተሰልፌ የማመጣው 5 ኪሎ ስኳር እኮ እንዲያው ከባድ
ዋጋ የለውም።
ይከብዳል አይደል?
እንዲያው ግራ ነው የሚገባው።
አገዛዜ እኮ ነው። ደንበኛ አለኝ፣ ደንበኛ አለኝ። አገዛዜ እኮ ነው።
እኮ ነው እናቴ።
አስረስዬ እንዴ ለአንቺ ልበልሽ እንዴ?
እንዲያው ለማን ነው እናቴ? በለኝ እናቴ።
በለኝ በዱላው ልበልሽ?
እንዴ አንተ ደግሞ እንዲያው
ምን ነካሽ? እኔ በለኝ ትለኛለች እንዴ? አስረስዬ ወርቅ እኮ ነው።
ወርቅ ነው።
ወርቅ እኮ አይደለም አስረስዬ፣ አይደለም፣ ለእኔም አይደለም።
ለማን ነው እናቴ? ለአንተ ነው?
እውነቴን ነው የምልሽ። ፍቅሯ እንደ ጦርነት ለሚያስጨንቀው፣ እንደ ጥይት ለሚቀነጥሰው ለሳምርዬ ለጥምቀት በዓሏ ማጌጫ ገዝቼላት እኮ ነው። ለእሷ ነው እኮ።
እንደው ታድላ እናቴ። እኔ እንደው ግርም የሚለኝ ሳታገባት እንደዚህ ገዝተላት እንደው ታገባት ምን ትገዛላት ነው እናቴ?
አያስረስዬ እንዲህ ምን ነካሽ አንቺ? እኔ የዛን የማማና አጠገቧ ይደርሳል። ማን ዞር ብሎ ያያታል? አሁን እኮ የምርጫ ቀስቀሳ ላይ ስለሆንኩ እኮ ነው። የምረጡኝ ነው እኮ እናቴ። ምን ነካሽ እንዴ? ፈሰስ ታደርጊና በኋላ ታብሻለሽ። ልጄ ነው። እኔ የምልሽ አትረስዬ፣ እንትን ሸባሽ የት ነው? ቤት ነው ተኝቶ ነው?
ሳምሪ ጠርታቸው ሄዱ ነው።
ሳምሪ ጠርታቸው?
ሳምሪ ጠርታቸው ሄዱ።
ለምንድን ነው የጠራቻቸው?
ኧረ እኔ እንጃ።
ምን ማለት ምን ማለት ነው አስረስዬ?
ፈልጎታለሁ አለች ሄዱ።
ለምንድን ነው የማጠረጥሪው? አንቺን እዚህ ጎበል ቆንጆ ፀሐይ ላይ ውሃ ስትቀጂ፣ ፀሐይ ሲያንቀጠቅጥ ስትደክሚ፣ ስትወጪ ስትወርጂ እዚህ ቁጭ አድርጎ እሱ እዛ ሄዶ ይሞዳሞዳል አይደለም? አታስለምጂ። እውነቴን ነው የምልሽ፣ ጠርጥሪ። ያልጠረጠረ ተመነጠረ ነው ነገሩ። መጠርጠር አለብሽ። እውነቴን ነው የምልሽ። እንደው እስኪ አሁን አስረስዬ እንደው ለጥምቀትሽ ምን ገዛልሽ? እንደው ቆንጆ የምትሆኝበት ምን ገዛልሽ?
አይ አይ ይኸው አይጥ እንደው አጠሽ ድመት ጭጭ ዝም ብለዋል። እኔም እንደው ጉዳቸውን ያለው ብዬ እየጠበቅኩ ነው።
ይሄ ሰውዬ ምን ነክቶት ነው ግን አስረስዬ? ምን ነክቶት ነው ግን? ወይኔ በድነት፣ ወይኔ በዱካ፣ ወይኔ በድኬ እናት ሀገር ኧረ ፍረጂኝ። ምን አለበት ብትፈርጂ? ምን መሆኑ ነው? ምን ማሰቡ ነው? ይሄ እኮ ግዴታው ነው። አስረስዬ እኔ እኮ ዝም ብዬ ጥበቃ መሰራ እንደው ማንበብና መጻፏ ትንሽ ቢቸግረኝ እኮ ህጉን እማቅ እማብጠነጠር ትልቅ እኮ ህግ አዋቂ ነኝ።
እውነት አውቃለሁ።
ህግ አዋቂ እኮ ነኝ አይደለ?
አዎ።
እውነቴን ነው የምልሽ። እንደውም ህገ መንግስቱ ላይ አንቀጽ 3 ምን ይላል? እንደው ቃል በቃል ልበልልሽ። ህገ መንግስቱ አንቀጽ 3 ምን ይላል? ባል ለሚስቱ ለቅዱስ ዮሐንስ፣ ለጥምቀት በዓል፣ ለገና፣ ለፋሲካ ወርቅ ካልገዛ፣ አዎ ካልቻለ ብሩን፣ ካልቻለ ወይ ጫማ ወይ ካልሲ ወይ ደግሞ የሆነ ቀሚስ ነገር ካልቻለ ደግሞ እንደው ብሩን በረከት አድርጎ ደግሞ ብሩን መስጠት ካልሆነ ግን በታንክ ይደምሰስ እኮ ነው የሚለው።
ኧረ
ይደምሰስ እኮ ነው የሚለው። ይደምሰስ እኮ ነው የሚለው።
ይደምሰስ እኔማ መጨረሻቸውን ነው ዝም ብዬ እንደው እስከ መጨረሻው ሁኔታቸውን ነው የምከታተለው።
ይደምሰስ ነው።
ቆይ አለው ጉዱ።
አስረስዬ የምን መጨረሻ ነው? የምን መጨረሻ ነው እንዴ? እውነቴን ነው የምልሽ ፍቺው። ይሄን ቡትቶ ሰውዬ ውልቅልቅልቅ አድርገሽ መፍታት ነው የሚያዋጣው። ፍትት አድርጊው፣ ፍቺው፣ ፍቺው። አይረባም እኮ ውልቅ አድርገሽ ፍቺው፣ መፍታት ነው የሚቻለው። ይሄን ሰውዬ ምን ያደርጋል?
ምንድን ነው?
አንበሳው እንትን ነው።
በድሉ ምንድን ነው?
አይ ምንድን ነው እንትን ነው ሻሽሽን ፍቺው እያልኳት እኮ ነው። ይሄን የመሰለ ሐር ፀጉር ይዘሽ ለምን ትጠቀልያለሽ? ሹሩባ ተሰርተሽ ልቀቂው እያልኳት እኮ ነው።
አይ እንደው በድሉ እንደው መቀላመድ በአንተ አያምርብህም።
ወይ ወይ አስረስዬ፣ ወይ አስረስዬ፣ እኔ እኮ ወተቴን ካልቀመስኩ እኮ እዘላብዳለሁ፣ እዘላብዳለሁ።
በጣም ቀላመድ።
ወተቴን ካልቀመስኩ አዎ።
አይ
ይኸው አለሁ።
በድሉ ደህና ነህ? ለማንኛውም እንዴት ናችሁ?
አለሁ።
እስኪ ደህና ነሽ?
ደህና ነን። ያ እንደው ደህና ነን። ሰው ያደረው ስንት እንትን እያለ
ይዘኸዋል አይደል? ላቲካላ
አቤት ይኸውልሽ አስረስዬ፣ ወደ ቀልቤ ምልስ፣ አይኔም ብርት አካሌም ቆጠፍ ይልልሻል። አስረስዬ ወደ ቀልቤ ትመለስ።
ኧረ ተው፣ ኧረ ተው፣ ኧረ ተው በድሉ እንደው በጠዋት አትጠጣ። እንደው አንጀትህን እኮ ልታቆስ ነው። እንደው ልጠህ እኮ ልትጨርሰው ነው ጨጓራህን እናቴ።
አስረስዬ ምን ላድርገው? ምን ላድርገው?
አሁን ለጥምቀት የጣልኩት ቆንጆ ጠጅ አለ። እሱን ላምጣላችሁና እሱን ትጠጣላችሁ።
ኧረ እባክህ እንትን ነው አስረስዬ፣ ቆይ የስኳር ነው ወይስ የእርድ ነው የማር ነው?
አይ ኧረ እናቴ።
አንተ በድሉ ስማ፣ የዶክተር ሽበሽ አውራሪስ ቤት እኮ ነው አንተ።
እንደው ታዲያ ቢሆንስ?
የነጠረ ላስተማር ነው አንተ። እንዴ ምን ይላል እንዴ ይሄ ወረኛ?
አይ አስረስ እንደዛ ከሆነ ይምጣ ይምጣ። እንደዛ ከሆነ እንደዛ ከሆነ ይምጣልን።
ታዲያስ? ምንድን ነው?
ምንድን ነው? ወርቅ ነው አይታየህም እንዴ? ምን የመሰለ ዘንጣፋ 8 ኪሎ 5 ኪሎ ማለት 8 ላደረገው ብዬ 5 ኪሎ።
እስቲ አንተው ልንካው አንተው እስቲ።
አንበሳው ወዶ ልንካ ብለህ ነው ይሄ ቅጠል ጨፍጫፊ ምናምኑንም በጣት ሰመታ ደግሞ ልሰልበው ነው እንዴ? ልንካው ብለህ እዛው አርፈህ ቁጭ በል። ትሰማኛለህ? ይሄ እኮ ለወርቅ ለሆነችው ለሳምርዬ፣ ለፍቅሬ፣ ለአረንጓዴ አሻራዬ፣ ለእንጦጦ ፓርኬ የሚሰጥ ወርቅ ወርቅ። ትሰማለህ አይደለም? ማንም እያወራት ቢሆን ማንም እያሽኮረመማት ቢሆን ከዚህ በኋላ ሳምሪ የኔ የበድሉ ከፍ ያለው የብቻዬ የግሌ ናት። እንደውም ምን ብሏል? ጥላሁን ገሰሰ እኮ ብሎታል። እያለ ነው እንጂ ከሌለ የለህም እኮ ያለው። እያለ ነው እንጂ ከሌለ የለህም። አርፈህ ቁጭ ብትል ጥሩ ነው።
እንደዛ ነው።
አዎ።
ስማ እንጂ አይደለም እንትን ማለት አይከብድም። ግን አሁን ይህንን የጡረታ ይዘህ የ600 ብር ጡረታ ይዘህ እዚህ ጥበቃ 700 ምናምን እየተከፈለ የወርቅ ስጦታ መስጠት አይከብድም ትንሽ?
ለምንድን ነው የሚከብደው? ምቀኛ ለአንተ ነው የሚከብደው። ለእኔ ለበድሉ ከፍ ያለው ምን ለቅጠል ጨፍጫፊ እኮ ነው የሚከብደው። እኔ እኮ በድሉ ከፍ ያለው ዘንጣፋ መሬት አለኝ። ነጭ ስንዴ፣ ነጭ ጤፌን፣ ስንዴን፣ በቆሎዬን፣ ማሽላዬን፣ ዘንጋዳው በቆሎ የማመርትበት ወለላ የሆነ መሬት ያለኝ ሰው እኮ ነኝ። እንዴት ይከብደኝ? ትሰማኛለህ? አሁን ጠርቻ እናንተ ፊት ይሄን ወርቅ አስሬላት ቀንድና ጭራ ባላስበቀለ እኔ በድሉ ከፍ ያለው አይደለም። እኔ አይደለሁም ዛሬም አንተን ካልሰራሁ።
በጣም ተንቀባረርክ። እንደ በዚህ በሰለጠነ ዘመን በአሻራ እየፈረምክ በአውራ ጣትህ እየፈረምክ ትንቀባረራለህ እንዴ?
ኧረ ሞት ነው የሚሻለው ለአንተ። ሰረ ሞት ነው የሚሻለው።
መሀይም ወገኛ አይደል እንዴ?
ዝም በል እባክህ ኋለኛ እንደው ትምጣ፣ ዛሬማ ትምጣ። ዛሬ የደስታ ቀን ነው። ዝም ብለህ እንትን አትበለኝ፣ ነግሬሃለሁ።
እሰይ
ማናግር ጭንቅላትን መያዝ የጨዋ ልጅ መጠጥ ጠጅ እናቴ ጠጥ።
የትልቅ ሰው ልጅ እሰይ እሰይ
ከነሙሉ ክብሩ
ስኳር ከርድ ስትል እስኪ ቅመሰው።
ከነሙሉ ከነሙሉ ክብሩ
ከንጹህ ማር የተጠመቀ
እሰይ።
ከነሙሉ ክብሩ። አቤት የጎሸሜ ልጅ፣ አቤት የጎሸሜ ልጅ፣ አቤት የጎሸሜ ልጅ፣ አቤት የጎሸሜ ልጅ።
አንድ ነገር ልንገርሽ፣ እኔ ማለት ፈጣሪ ስንት እውቀት ሰጥቶኛል፣ ስንት ጥበብ ሰጥቶኛል። እንደ እንደማንም እኮ እኔ በአውራ ጣት ምናምን የምፈርም ሰው አይደለሁም። ብዙ ጥበብ ያለኝ እና እውቀት ያለኝ ሰው ነኝ።
እውነት ነው።
ከዛ በላይ ግን አንቺን ስለሰጠኝ አመሰግናለሁ።
አይ አስረስዬ፣ እንዴ ባዶ መደለያ አንቺ ምን ያደርግልሻል? አመት በዓል ደርሶ ጥምቀት ደርሶ መዋቢያ እየፈለግሽ ባዶ መደለያ ምን ያደርግልሻል? እንደዚህ የምትወዳት ከሆነ የምታከብራት ንግስት የሆነች ሚስት ከሆነ ለምን ገንዘብህን መሸጥ አድርገህ እንደኔ ደህና ወርቅ ገዝተህ አታስደስታትም? አታስደስት ከሰው በታች እያደረግካት ወራዳ።
አይደል ትሰማኛለህ? ወርቅ አይደለም እሷ ከፈለገች የወርቅ እርሻ ነው የምገዛላት። ታያለህ፣ የወርቅ እርሻ ነው የምገዛላት።
ዋናው ደግሞ ፍቅር ነው። በድሉ ዋናው ፍቅር ነው።
አስረስዬ፣ እውነቴን ነው የምልሽ፣ እውነቴን ነው የምልሽ። ወርቅ የሌለበት ፍቅር በአፍንጫ ያውጣ። ኧረ ሞት ነው የሚሻለው። እኔ እንደው ብሞት ነው የሚሻለኝ። አሁን እኔ ወርቅ ከሌለበት ብሞት ነው የሚሻለው። እንደውም አሁን ሳምርዬን ጥሪልኝና እናንተ ቤት እንደው ላድርግልሽ ላንጠልጥልልሽ።
እሺ እናቴ፣ እንደው ደስታ ደስታዬ ነው። ጠርቻ ልምጣና
ጠርተሻት ነይ፣ አዎ፣ ጠርተሻት ነይ። እንዳትቆይ እንዳትቆይ አስረስዬ፣ ጠርተሻት ነይ።
ሳምርዬ እናቴ
አዎ። አንተንማ እንደው ዛሬ እንደው ቀንድ ያላስበቀልኩ እንደሆነ እኔ በድሉ ከፍ ያለው አይደለሁም ዛሬማ አንተ
በትዳሬ እየመጣህ ነው አይደል? ትዳሬ ላይ ክብሪት እየለኮስክ ነው አይደል?
ትሰማኛለህ? እኔ በሌለሁበት እያሰርክ እየጠበቅክ አሳቻ ሰዓት ቦታ እየጠበቅክ እየሄድክ የምትሞዳሞደውን ነገር ካላቆምክ እሳት መለኮሴን፣ ቤንዚን ማርከፍከፌን፣ ጋዝ ማርከፍከፌን አላቆምም። እቀጥላለሁ እቀጥላለሁ እቀጥላለሁ።
ነው ነው።
አዎ እንደሱ ነው።
እንደሱ ነው
እንደሱ ነው። ቀንድ ነው የማስበቀል ዛሬ ማታ ታያለህ። እኔ በድሉ ከፍ ያለው አይደለሁም። ትምጣ ብቻ ዛሬማ ታያለህ።
ነይ እናቴ ሳምርዬ፣
እንደው እኔ በድሉ ከፍ ያለው
ነይ ሳምርዬ፣ ሳምርዬ።
አበባዬ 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 የኔ ቆንጆ የኔ ውጭ ሀገር የኔ አሜሪካን የኔ ፈረንሳይ፣ እውነቴን ነው የኔ ውጭ ሀገር። ሰው እኮ ውጭ ሀገር ለመሄድ አሳሩን መከራውን ይበላል። እኔ እኮ አንቺን ለማስደሰት እኮ ነው አሳሬን መከራዬን አፈር ድሜን የምበላው እኮ አንቺን ለማስደሰት እኮ ነው። አስረሴም እየነገርሻት እየነገርሻት እኮ ነው።
አዎ አዎ።
የማልገባበት ጦስ የለም፣ የማልገባበት ጦስ የማልገባበት።
እውነት ነው።
እውነቴን ነው የምልሽ። ዛሬ ከሰው እኩል ላደርግሽ፣ እንደ ሰው ላንቀባረረሽ፣ ኮራ ኮራ አንገትሽ ላይ ቆንጆ ነገር ላረግልሽ።
እሰይ።
እውነቴን ነው የምልሽ እንደ ማንም ሰው ለሚስቱ ያልገዛውን ነው እኔ የገዛሁልሽ። ማንም ለሚስቱ ያልገዛውን ነው እኔ በድሉ ከፍ ያለው ወጣ አድርጌ የገዛሁልሽ። ሳምርዬ እውነቴን ነው የምልሽ።
ቆይ በድሉ ቆይ፣ እንደ አንተ ነው ፋራ ነህ እንዴ?
እንደ ምን?
መጀመሪያ ዓይንሽን ጨፍኝ ይባላል። ከዛ ሯ ስትጨፍን ነው የሚሆን። ቆይ እናቴ፣ አይ
የት ያውቃል ብለሽ ነው ይሄ?
አዎ እንደዛ።
መሀይም እኮ ነው።
አስረስዬ አንበሳ ወንድ አዎ አረጋ እንትን በይ፣ ዓይንሽን ጨፍኝ፣ ዓይንሽን ጨፍኝ፣ ዓይንሽን ጨፍኝ፣ ዓይንሽን ጨፍኝ።
ዓይንሽን ጨፍን ትልና surprise ታደርጋለህ። አዎ እናቴ።
ይኸውልሽ ሳምርዬ እናትዬ አንጨት እጅሽን ይኸውልሽ እንግዲህ አሁን ዓይንሽን ግለጪ፣ ዓይንሽን ግለጪ፣ አሁን እንቅልፍ እንዳይወስድሽ።
ግለጭ ግለጭ።
እሰይ የኔ ደስታ እንደምን ላድርግሽ፣ እንደምን ላድርግሽ፣ የኔ ደስታ፣ የኔ ደስታ አንበሳው አየሽ አይደል አስረሴ ደስታዋን ደስ ይላታል እኮ ይኸውልሽ፣ ደስ ይላታል ብዬሻል ነበር፣ ደስ ይላታል እኮ ብዬሻለሁ። አዎ።
ይኸው ወደድሽው? እንትን ነው፣ 5 ኪሎ ነው፣ 5 ኪሎ ግን 8 ኪሎ ላደርግልሽ ብዬ ይበዛብሻል። ሌባውም አሁን እኮ ይዤ ስመጣው ስንት ጎረምሳ እንደዘረርኩ እኮ፣ ስንት ጎረምሳ ነው የዘረርኩት። ይቀሙሻል ብዬ አይደል?
ታዲያ እኔም እኮ በሩን ዘግቼ አብረን እንደምንም ብለን አተረፍነው መቼም እናቴ።
በሩን ዘግቼ። አተረፍን። እንትን ወርቅ ነው፣ ወርቅ እኮ ነው። 5 ኪሎ ወርቅ፣ 5 ኪሎ።
እሺ፣ ይህ እኮ ህፃን እያለን ቲያትር ቤት የቀበሌ ቲያትር ላይ ምናምን እየተበደርን እየገዛን ምናምን የምንሰራበት fake የሆነ ሰንሰለት እኮ ነው።
ምንድን ነው ሰንሰለት? እኔ ስንት ማሰሬንና መከራዬን አጠገዘች። የምን ሰንሰለት? ወርቅ እኮ ነው። 5 ኪሎ ወርቅ እኮ ነው አይደለ? ንገረት፣ 5 ኪሎ እኮ ነው። አነሰ ልግዛ፣ 8 ላድርገው፣ 8 ቆይ አድርጌው ልምጣ።
Artificial ኡ ገዝቶት መጥቶ ነው። እኔ እኮ አሳየኝ እያልኩት እኮ አላሳይም አለኝ። አይ በደለ እንዴ አንተ ባሻራ የምፈርም ሰውዬ ደህና የተማረ ሰው አትወስድም እንዴ? እንዴ ሀና ለን የማትለይ ሰውዬ አንተ እንዴት ነው ወርቅ artificial እና original የምትለየው? እንደኔ የተማረ ሰው አትወስድም እንዴ? አይደል እንዴ ሳምሪዬ?
አስረስይ አስረስይ።
ኧረ በል ተው ተው ተው።
እየደከመኝ ነው። አስረስይ።
ስማ ልንገርህማ፣ ይኸውልህ ለሌላ ጊዜ የተማረ ሰው ውሰድ። አሁን ምን ማለት ነው? አሁን ይሄ የሰንሰለት ይዘህ የምትመጣው ውሻ ነሽ እያልካት ነው እንዴ? ነው እንጂ ይሄ እኮ ውሻ ነሽ ማለት እኮ ነው። እንዴት ለሴት ልጅ ሰንሰለት ይሰጣል?
ዋጋን ሳይጨብጡ እቃን ሳያረጋግጡ መግዛት እኮ ይሄ ነው ችግሩ። እንዲሁ ዝም ብለህ እኮ ረገጥክ እናቴ፣ እንዲሁ ዝም ብለህ ባዶ ረገጠ እኮ።
አስረስይ፣ ደገፍ አድርጊ፣ ደገፍ አድርጊ፣ ደገፍ አድርጊ፣ ደገፍ አድርጊ።